የአሕዛብ አማልክት በሉ እስኪ አጋንንት ናቸው። ስለዚህ ከወከሉ የሚወክሉት እነማንን ነው? ሰይጣንን ነው። ቅዱሳት ስዕላት ግን የሚወክሉት መልአክን፣ የሚወክሉት ጻድቅን ሊሆን ይችላል። ከዛ ውጭ በስዕሉ ፊት ለምን ትሰግዳላችሁ፣ ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። እየሰማችሁ? እኛ ለስዕል አንሰግድም። እስቲ ልጠይቃችሁ። ለምሳሌ በጣም የምንወደው ሰው ሲሞት በሀገራችን ባህል ሰዎች ለቅሶ ላይ በእጃቸው ምን ይዛሉ? ፎቶውን ይዛሉ። ያቅፉታል፣ ደረታቸውን በደረታቸው አይደለ? ያቀፉት ሰውየውን ነው ፎቶውን ነው? ፎቶ ፊት የምናሳየው ፍቅር ለፎቶ ነው ለሰውየው? ማንን እያሰብን ነው? ሰውየው። በፎቶ ፊት የምናደርገው ማንኛውም ለቅሶም ፍቅርም ብንስመው ብንጮህ ወዲያ ወዲህ ብናደርገው ፎቶውን እያሰብን አይደለም። ማንን እያሰብን ነው? ሰውየውን እያሰብን። ስለዚህ በፎቶ ፊት የሚደረገው ማንኛውም ነገር ለፎቶ ሳይሆን ለፎቶ ባለቤት፣ ለ prototype፣ ለፎቶ ለወከለው አካል። በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለረቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ። የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባውም የሚለው ጉዳይ ላይ እንጂ በስዕሉ ፊት የሚደረገው ማንኛውም ነገር ለስዕሉ ሳይሆን ለስዕሉ ባለቤት። አሁን ሰዎች ተናደው የአገር መሪዎች ፎቶ ያቃጥላሉ። ያቃጠሉት መሪውን ነው ፎቶ ነው? ብዙ ሰው ግን ደስ ይለዋል አይደል? መሪውን ይጠላ እንደሆን አቃጠለልኝ ይላል፣ ይወድ እንደሆን ተቃጠለብኝ ብሎ ያዝናል። ግን በመሪው ስዕል ፊት የሚደረገው ነገር በሙሉ ለመሪው ያለንን ፍቅርና ጥላቻ እናሳያለን። በቄሳር ዘመን እኮ አንዱ ቅዱስ እስጢፋኖስ ዘኒቆማዲያ የሚባል አንዱ ቄሳር የጌታን ስዕል እየረገጠ እኔ ጌታን ወደዋለሁ ግን ይሄ ወረቀት ነው ጨርቅ ነው ይላል። ምን አደረገው መሰላችሁ? እስጢፋኖስ ሳንቲም አወጣና መሬት ላይ አስቀመጠና ረገጠው። ከዛ ወታደሮቹ እንዴት ትረግጣለህ የቄሳራችንን ሳንቲም አሉ። እኔ ቄሳሩን አልረገጥኩም፣ የረገጥኩት ምኑን ነው? ሳንቲሙን ነው አለ። ምን ለማለት ፈልጎ ነው? አንተ የክርስቶስን ስዕል ስትረግጥ እያስቀየምክ ያለው ስዕሉን ሳይሆን ማንን ነው? ባለቤቱን ካላቁ አጥሩን አይነቅ። ስለዚህ በስዕላት ፊት የምናደርገው ስግደት፣ ጸሎት ሁሉ ለስዕሉ ባለቤት ነው እንጂ ለስዕሉ ወረቀቱ፣ ቀለሙ አስደንቆን አይደለም። በስዕል ፊት የምናደርገው አክብሮት ሁሉ ያንን የሚመለከት ነው። ይህንን ይመስላሉ። Exactly ስዕል ሲሳል ያ ቅዱስ ያ ጻድቅ ይህንን ይመስላል ተብሎ የሚሳል አይደለም። ስለዚህ ስንጠቀልለው ይህ ቃል የተነገረው ለጣዖት አምልኮ ነው። ስዕላት እንዲሳሉ ግን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። እኛ ራሳችን ስዕል ነን እኮ ነን አይደለን? ማን የሳለን? ሰዓሊ ሕፃናት ክርስቶስ በማህፀናችን የሳለን በጣቱ በመንፈስ ቅዱስ ጣት በማህፀን በእናታችን ማህፀን የተሳልን ስዕሎች ነን እኛ ራሳችን። አባ ጊዮርጊስ ዘጋስጫ አሁን ሰሞኑን በምንጸልየው መልክአ ሕማማት ላይ እመቤታችንን ምን ይላታል መሰላችሁ? እሙ በልዮ በእንቲአየ ለፍሬ ከርስኪ ካህሊ፣ ሁሉን ቻይ ለሆነው ለማህፀንሽ ፍሬ እናቱ ሆይ እንዲህ ብለሽ ለምኚው ይላታል። ምን ብለሽ? ያጠፍኦኑ ለስዕሉ ሰዓሊ፣ ሰዓሊ ስዕሉን ያጠፋል ወይ? ሰዓሊ ስዕሉን ያጠፋል? ሰዓሊ ስዕሉን አያጠፋም። ለምን? ስዕሉ ላይ የተጠበበበት ይቆጨዋል አይደል? ቀለሙ፣ ጊዜው። ስለዚህ እናቴ እመቤቴ ድንግል ሆይ ለሁሉን ቻይ ልጅሽ እንዲህ ብለሽ ለምኝልኝ፣ ሰዓሊ ስዕሉን ያጠፋል ወይ? ይህ ባሪያ ምንም ኃጢአተኛ ቢሆን እኮ ስዕልህ ነው፣ እንዳትጨክንበት እሱ ላይ የተጠበብከው መጠበብ አስብና እባክህ ይቅር በለው። ሁላችንን ይቅር ትበለን ይበለን አምላካችን። ስለዚህ ሰዓሊው ማን ነው? ስዕሎቹ እነማን ናቸው? ሰው ታዲያ ስዕል ሆኖ እንዴት ስዕል ይጠላል? ራሳችን ስዕል እኮ ነን። ሁላችንም እግዚአብሔር የሳለን ስዕላት ነን። ቤተክርስቲያናችን በዚህ ነው የምታየው።
አዳም ያለው እግዚአብሔርን ዓይንህን ላውጣህ ነው ያለው። ዓይንህን ላውጣህ ማለት ማለት ነው በጌትነቱ መምጣት። እኛ እንኳን በአቅማችን የማይነካ ነገር ሰው ሲነካብን ምንድን ነው ገና አሁን በዓይኔ መጣ እንላለን አይደለም? አዎ ገና አሁን ባይኔ መጣ ይባላል። ይሄ ነፃነት እንግዲህ እስከዚህ ፈቅጄልሃለሁ። ከዚያ በተረፈ ግን ለምሳሌ የፓትርያርኩን መስቀል መሳለም ይቻላል አይቻልም? ከዚያ በኋላ ደግሞ ዘውድዎትን አውልቀው ይስጡኝና እኔም ለአንድ ቀን ፓትርያርክ ልሆን ገና አሁን ባይኔ መጣ ማለት ይሄ ነው ማለት ነው። ይህ የማይፈቀድ ነገር ነው፣ ነውር ነው በእውነቱ ማለት ነው። ያለ አግባብ መምጣት አሁን በጌትነቱ መጣ ማለት ነው። ነፃነትን ያለ አግባብ መጠቀም ይሄ ነው አንዱ የሚያጠፋን። ነፃነት ለጽድቅ የተሰጠ ነፃነት እንጂ ለኃጢአት ልንጠቀምበት አይደለም ነው። ይሄ ነው መብታችን አይደለም። እንዲሁ በነገራችሁ ላይ ኦርቶዶክሳዊ ሰው መብቴ ነው አይልም እንዳትሉ ለወደፊት። ይህ መብት የሚባል ነገር ምንድን ነው? መብቴ ነፃነት የምትሉ ባይሆን ጥሩ ነው በእውነቱ ነፃነት ይባላል እንጂ መብት የሚባል መብት ግዴታ የሚባል የፖለቲካ ቋንቋዎች ናቸው። እኛ የምንጠቀምበት ሌላ ነው በእውነቱ ማለት ነው። ስለዚህ ነፃነታችንን በአግባቡ ተጠቅመን እንድንድንበት እግዚአብሔር ይርዳን። አሜን በሉ እንጂ። ነፃነት የተባለው አንድ ሰው እስኪ ነፃ መውጣት በሉ። አሁን እናንተ ነፃ ናችሁ አይደላችሁም? በምንድን ነው ነፃ የሆናችሁት? አይ መቼ ተመስገን ነው እኮ። እና ስለዚህ ረሰየነ ንጹሐነ ወግዑዛነ ይላል። አያችሁ ካህኑ ሲጸልይ በጣም በጣም ውድ ጸሎት ናት ይቺ። ነፃ የወጣን አድርገን ይላል። እና ሰው መጀመሪያ ነፃ ማውጣት ያለበት ከራሱ ነው። ከማን ነው መውጣት ያለበት? አሁን እናንተ ከራሳችሁ ነፃ ወጥታችኋል። እንዲያ ከሆነ የጸጋ ስግደት እሰግድላችኋል። ለምን ነፃ ወጥታችኋል ማለት እኮ በቅቻለሁ ማለት ነው። ነፃ መውጣት እኮ ከገዛ ፍላጎቱ ከመሻቱ የወጣ ሰው ነው። ከመሻቱ የወጣ ሰው የምንጠፋው እኮ መሻታችንን ተጠቅመን ነው። መናገር በሚፈልገው አንደበታችን ሰድበን፣ መንቀፍ በሚፈልገው ሕሊናችን ነቅፈን፣ ማመንዘር በሚፈልገው ሕሊናና ስጋችን አመንዝረን ነው። ይሄ ነው ከራስ ነፃ መውጣት ማለት የሚባለው ይሄ ነው ማለት ነው። እና ከራሱ ነፃ የወጣ ከምን ነፃ ይወጣል? ከዲያብሎስ ነፃ ይወጣል። ከዲያብሎስ ነፃ የወጣ ከሲኦልም ነፃ ነው። ነፃነት በእጅ የተያዘ ነው የሚባለው ለዚህ ነው። ቅዱስ ጳውሎስ ለዚህ ነው ጠማማ ቢሾም እንኳን ለመልካም ሰው አያሰጋውም ብሎ የተናገረ ለዚህ ነው። ከራስህ ነፃ ስለወጣህ ክፉ ሰዎች በአንተ ላይ ቢሾም እንኳን በአንተ ላይ ስልጣን የላቸውም። ምንም ሊያደርጉ አይችሉም። የፈለጉትን ነገር እንኳን አድርገው ማያደርጉም ይችሉ። እንዴ ምንድን ነው ያሉት? በዘመነ ሰማዕታት እኮ ድንጋይ ሲወረውርባቸው እየወረውሩ ማድረግ የሚያደርጉት ጠፋቸው። ከዛ በቃ እስኪ ሁላችሁም ሰራዊቱ አንድ ጊዜ ድንጋይ ወርውሩ አሏቸው እና ወደ ሶስቱ ሰማዕታት ብዙ ሰራዊት ድንጋይ ሲወረውሩ እናንተ ድንጋዮችን ጨምሩብን እግዚአብሔር ክብር ይጨምርልናል። ምንም ሊያደርጓቸው አልችላሉ። ሰው ፈሪ እንኳን የሚሆነው እኮ ከራሱ ነፃ ስላልወጣ ነው ፈሪ የሚሆነው ማለት ነው። ከራሱ ነፃ የወጣ ሰው ግን ዓለም ምንም ልታደርገው አትችልም። ምንም። እና ከራሳችን ነፃ እንድንወጣ እግዚአብሔር ይርዳን። ይሄ ነው እንግዲህ እየጨረስን ነው። ሌላው አባታችን አዳም የተቀጣበት ምክንያት ያልተሰጡትን መሻት ነው። ያልተሰጡትን መሻት ወይም በቃኝ አለማለት ማለት ነው። በቃኝ አለማለት አዳምን እንዲጠፋ አድርጎታል ማለት ነው። ወይም ደግሞ ክፉ መሻት ማለት ነው። ክፉ መሻት አቤት እንደው እኮ እንደው በጣም በጣም እጹብ ድንቅ ነገር እኮ ነው። የሰው ልጅ ነገር ስታዩት አምላክ እሆናለሁ ብሎ አሰበ አዳም። አሁን አምላክ እንደው ደሞስ እኮ እንደው አንደኛ ሞኝነቱ ማለት ምንድን ነው? አሁን ዕፀ በለስን የሰራው ማን ነው? እግዚአብሔር ታዲያ የራሱ መንግስት የሚገለበጥበትን እንጨት የሚሰራ ይመስለዋል? ጅልነት እኮ ነው ይሄ እኮ ማለት ነው። ሞኝነት ነው እንዴ! አንደኛ ባህሪው አይገለበጥም። የሱ የባህሪ አምላክ ነው። የባህሪ አምላክ ነው። ሁለተኛ ደግሞ ይሄንን እንኳን መረዳት አለመቻል በማደጎ እግዚአብሔር ሊኮን እንደማይቻል ማወቅ ይገባል። በዚያውስ ላይ ደግሞ አዳም እንደው የሚቻል እንኳን ቢሆን አዳም እንጨትን በልቶ እግዚአብሔርን መዋጋት ከቻለ እንጨትን የፈጠረው እግዚአብሔር አዳምን መዋጋት አይችልምን? ዘተከላሁ ለእዝን እይሰምዕኑ፣ ጆሮን የተከለ አይሰማምን?
ዓይንን የፈጠረ አያይምን ተብሎ የተነገረው ለዚህ ነው። ያልተሰጠውን በመሻቱ ምክንያት የተፈረደበት። እኛ አሁን የሌለንን እንዲያው ቅድምም ስላልኩት ነው እንጂ ለማስባል እኮ እማንቆፍረው ጉድጓድ እኮ የለም፣ እማንወጣው ተራራ። እንዲያው አሁን ጨማምረን አስውበን ተልባ ወጥ ሰርተን ዶሮ የሰራን አስመስለን እኮ የምናቀርበው፣ መሶቡን አዥጎርጉረን ምን እንትን እዚህ እንደዚህ ብለን በቃ እኔ ይገርማችኋል እንደዚህ ሁኜ በዚህ እንትን ሳለን በዚህ ቦታ እንማር ሳለን እናቴ ራሱ ደግ ሰው ነበረች። ቤተክርስቲያን ዘይት ሄዳ አባቴ እንደዚህ ያለ ጥሩ ሰው ነበሩ። ቤተሰባችን በሙሉ የቄስ ዘር ነው። ምናልባት አንድ ደብተራ ይሆናሉ ያሉ ምን እዚህ ተሩ እንዲሁ አሁን የሌለንን ክብር አላችሁ መባልን መውደድ እንዲሁ ከዚህ መቼ ነው ነፃ የምንወጣው? እንዲሁ በእውነቱ ማለት ውሸታችን ቦግ አድርገን ብድግ ብሎ እኔ በቃ እንደዚህ አድርጎ መነኩሴ ሁሉ እኮ ነው የሚያነጎ ውሸቱ። እመቤቴ የማይዋሹ መስሏቸዋል፣ ይዋሻል። እኔ በዚህ እንዲህ አድርጌ እኔ ስመነኩስ እንደዚህ ብዬ በዚህኛው ገዳም ይህን ያህል ተጋድዬ በዚህ እንትን ብዬ በዚህ ወጥቼ እንደዚህ ሰርቆ ሌላ ገዳም ቢባረር እንኳን የገዳሙ ስርዓት ይከበር ብዬ ነው የሚለው። እንደዚያ ነው የሚለው በእውነቱ ማለት ነው። እኔ እንደዚህ ብዬ ሕግ ስላጸናውባቸው መነኩሴ ሁሉ ጠሉኝ ነው ሊል የሚችለው ማለት ነው። ያ ውሸታችን ማለቂያ የሌለው እስመ ሐሰት ርእሰ ዓመፃ ነው። ደግሞ ውሸታችን እንንቃለን። ለክብራችን ተጨንቀን ከዚህ በኋላ ግትሮች ነው የምንኖረው። እና ይህንን ያልተሰጠነውን መሻት ከምን ይመጣል መሰላችሁ? እንደ አዳም አምላክ መሆን መፈለግ ብቻ አይደለም። እንደ አዳም አምላክ መሆን መፈለግ ብቻ ሳይሆን አምላክን ትቶ በለስን መሻት ማለት ክብርን ለማስጠበቅ መዋሸት ማለት ነው። ይኸውላችሁ ክብርን ለማስጠበቅ ምን ማለት መዋሸት። አሁን እንዲሁ ብድግ ብሎ ሰው አሁን ብድግ ብሎ አሁን እንግዲህ እንዲሁ አሁን እኔን አንድ ካባ ሰርቆኝ እንኳ ቢሆን ይህን ካባ የገዙልኝ እኒህ አባት ናቸው ብል አዎ ነው የሚለው ማለት ነው። በቃ መልካም ነገርን የኛ ለማድረግ ክፉ ያልሆነን ነገር እኔ ያልሰራሁትም ለማለት እንዋሻለን። እግዚአብሔር ከውሸት ነፃ ያወጣል። ብዙ ሰው ውሸታም ነው። እውነቴን ነው የማምለክ። ይሄ ውሸታችን መቆም አለበት። ደግሞ የውሸት ትንሽ የለውም። ውሸት በጣም ነውር ነው በእውነቱ ክርስቲያንነት። እኔ አሁን እንዲያው አደራችሁን በሞት ያፈርሰው ይዣችኋለሁ። የማውቀው እማዬ እኔ የለኝም ወይም አባው የለኝም ወይም ቄስ የለኝም ወይም መርጌታ የለኝም ሲዋሽ ማለት ነው። ቁም ነገሩ ውሸታሞች ነን ነው። መዋሸታችን መተው አለብን። አንዋሽ። ሞልጨን ሞልጨን የምንዋሸው ነገር እና እንዲያውም አንድ ነገር ልንገራችሁ። ቅዱስ ባስልዮስ ዘቂሳርያ የሚናገረው አንድ ነገር ልንገራችሁ። እግዚአብሔር ከሚበድል ሰው ሁሉ በላይ ይሄ ውሸትና ዝሙት በጣም ከባድ የሆኑት ለምንድን ነው ይባላል ብሎ ይጠይቃል። ከኃጢአት ሁሉ በላይ ዝሙትን እንዲያውም ከውሸት ሁሉ ያሳንሰዋል። እሱ ከውሸት ያሳንሰዋል። ምክንያቱም የሚዘሙት ሰው ቢያንስ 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 ከፍርድ ባያስመልጠው እንኳን ቢያንስ ግን ምክንያት አለው። ምክንያቱ ምንድን ነው? ስጋው ነው። ስጋው ያሰቃየዋል። የሚዋሽ ሰው ምን ምክንያት አለው? ምንም ምክንያት የለው። በዚህ ምክንያቱ ከእግዚአብሔር ፍርድ ሊያመልጥበት የሚቻለው ነገር ምንም ምክንያት እስከማይኖረው ድረስ ውሸታም ሰው እጅግ ከባድ ነው። ግን ዝሙትና ውሸት ግን ከኃጢአት ሁሉ ለምንድን ነው ከባድ የሆኑት ሲባል እነዚህ ሁለት ኃጢአቶች ቀጥታ የእግዚአብሔርን ባህሪውን ስለሚቃረኑ ነው። እግዚአብሔር ባህሪው ምንድን ነው? ንጹህ ንጹህ በሉ። ሰው እርኩሰትን ሲሰራ ቀጥታ ማንን ነው የሚቃረነው?
ሁለተኛው ምጽዋት ነው። ልብ አድርጉ። ምጽዋት ምንድን ነው? አሁን ወደ ቤተክርስቲያን ስንሄድ ቶሎ በዓይነ ሕሊናችን የሚመጣው ሙዳየ ምጽዋት ነው። ሙዳየ ምጽዋት ውስጥ መክተት በጭራሽ ከዚህ ጋር አይገናኝም። የሚገርማችሁ ምጽዋት ምንድን ነው? ሁለተኛው በፈቃዳችን ከምንሰጠው ስጦታ መካከል ምድቡ ምጽዋት ነው። ምጽዋት ለእግዚአብሔርና ለቤተ ክርስቲያን የሚሰጥ አይደለም። ለቤተ ክርስቲያን ምጽዋት አይሰጥም። ለቤተ ክርስቲያን ለእግዚአብሔር ምጽዋት አይሰጥም። ልብ አድርጉ። ቁንጽል እውቀት ይዛችሁ እንዳትሄዱ። ሙዳየ ምጽዋት ውስጥ ገንዘብ እንዳትከቱ እያልኳችሁ አይደለም። ምጽዋት ትርጉሙ ለእግዚአብሔርና ለቤተ ክርስቲያን የሚሰጥ አይደለም። በፈቃድና በቸርነት በርህራሄ ለሰዎች የሚሰጥ ነው ምጽዋት። መጽሐፍ ቅዱስም ፍትሐ ነገሥቱም ይህንን አስምሮበት ነው የሚናገረው። ለምሳሌ ፍትሐ ነገሥቱ በአንቀጽ 16 ቁጥር 605 ላይ ምጽዋትስ ይላል ከርህራሄ ወገን ነው ይልና ከማዘን ከርኅራኄ ወገን ነው ይልና ይኸውም ሰው በገንዘቡ ምጽዋትን ለሚሹ ሰዎች የሚያደርገው ርኅራኄ ነው። አይገርምም? ምጽዋትን ለሚሹ ሰዎች የሚያደርገው ርኅራኄ ነው። አንዳንድ ሰው ለእግዚአብሔር የመጸወተ ይመስለዋል። አንዳንድ ሰው ለቤተክርስቲያን የመጸወተ ይመስለዋል። በጭራሽ ለቤተክርስቲያን ምጽዋት አይሰጣትም። ለቤተክርስቲያን ድርሻዋ አለ፣ ለእግዚአብሔርም ድርሻው አለ እንጂ ምጽዋት በርኅራኄ ለድሆች እንደሚሰጠው አይነት ለእግዚአብሔር አይሰጠውም። በኋላ ላይ እናየዋለን እሱ። ይህንን በተመለከተ መጽሐፍ ቅዱስም ይናገራል። በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። እግዚአብሔር በጎነቱን መልሶ ይከፍለዋል። ለድሃ መስጠት ማለት ለእግዚአብሔር ማበደር ነው ይላል። አይገርምም? በተዘዋዋሪ ለእግዚአብሔር እየሰጠው ነው። እሱ ምጽዋት ተቀባይ አይደለም። ስለሰጠነው ምጽዋት ግን ዋጋ ከፋይ ነው። በነገራችን ላይ ለእግዚአብሔር ማበደር ማለት ቃሉን አይታችሁታል። በጣም የሚገርም ነው። አይደለም ለእግዚአብሔር በጣም ሀብታም ለሆነ ገንዘብ ላለው ለጊዜው ግን ላጠረው ሰው ማበደር ደስ አይላችሁም? ምክንያቱም አትርፎ ስለሚሰጣችሁ ማለት ነው። እኔ አንዳንድ ጓደኞች ያሉኝ በጣም የሆነ ቦታ ላይ ይገቡና ሱቅ የሆነ ነገር ቸግሯቸው በዛን ሰዓት ማለት ነው አሁኑኑ transfer አደርግልሃለሁ 7,000 ብር ስጠኝ ላክልኝ ይሉኛል። እልክላቸዋለሁ። ሲልኩ ግን 10,000 ብር አድርገው ነው የሚልኩት። ለእነዚህ ሰዎች ሁሌ ማበደር ጥሩ ነው፣ ደስ ይላል። ላላቸው ሰዎች ማለት ነው። ይሄ ማለት ለሌላቸው ሰዎች አታበድሩ እያልኳቸው አይደለም። By default ለሌለው ሰው እንዴት ታበድረዋለህ? ከባድ ነው። ስጦታ ነው መስጠት ያለብን። ላለው ሰው ማበደር ግን ይከፍለኛል ብቻ አይደለም፣ አትርፎም ይመልስልኛል የሚለው ሀሳብ አለ። በጣም በሚገርም መልኩ ማለት ነው። ስለዚህ ለእግዚአብሔር ማበደር አትርፎ መውሰድ ነው። የስጋ ስንሰጠው የነፍስ ነው የሚሰጠን ማለት ነው። መጽሐፉ ያለውን ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል ያለውን ፍትሐ ነገሥቱ አባቶቻችን ያው ከመጽሐፍ ቅዱስ ቀምመው የሰሩት ሕግ ስለሆነ በፍትሕ መንፈሳዊ ላይ በዚህ በፍትሐ ነገሥት አንቀጽ 16 ቁጥር 107 ላይ እንደዚህ ይላል። ምጽዋትስ አምላካዊት ብድር ናት ይላል። ይገርማል። ምጽዋት አምላካዊት ብድር ናት፣ ይህችውም የታመነችና የምትረባ አምላካዊት ንግድ ናት ይላል። ምጽዋት ለድሃ መስጠት ከእግዚአብሔር ጋር መነገድ ነው ማለት ነው። ወዶ ይላል። ይህችውም ዳግመኛ ወዶ እስኪወስዳት ድረስ ብልህ ሰው ከፈጣሪው ከእግዚአብሔር ዘንድ የሚያኖራት አደራ ናት ይላል። ስለዚህ ምጽዋት ለተቸገረ ሰው ለድሃ የምንሰጠው፣ ለእግዚአብሔር የምናበድረው፣ በቸገረን ጊዜ ከእግዚአብሔር የምንወስደው፣ ከሰውየው አይደለም የምንወስደው ማለት ነው። ለሰው የሆነ ነገር አድርገን የሆነ ነገር እንዲያደርግልን የምንጠብቀው አይደለም።
ሰው በቃ ጥግብ ታምር ፍለጋ ዝም ብሎ ማጥናት ሲያቅት ጊዜ ዝም ብለህ እየበላ ለጥ በልና እስቲ እንደው የጥናት መድኃኒት ምንድን ነው ተበጥብጦ የሚሰጣል እያልክ ተጃጃል። እንግዲህ አታጠናም ተግተህ እንቅልፍህን አትቀንስም እንዴ? ተጋድመህ እንደ ግንድ እያደርክ እንዲህ ነው አብሾ በየት ነው የሚገኝ? በል እንግዲህ እንዲህ ያለ ነገር የለም። እንዲሁ እግዚአብሔር እንደው የሚደገም አለ የእውቀት የድሮ አባቶች የሚጠቀሙት ነበረ። ይህ እንደው ማምላክን እንደው ደም ያፈላል አዛኝ እንደው አይባልም እንጂ ነውር አይደለም እንዴ? የእነ ዮሐንስ አፈወርቅ ልጅ ሆነን እንደዚህ ይሄ ወረቀት ፍለጋ ድግምት ፍለጋ ደግሞ ምንድን ነው? ዮሐንስ አፈወርቅ ብሉይና ሐዲሳትን ያጠናቸው ምን አድርጎ ነው? 15 ዓመት በሙሉ ገብስ በሚዛን እየመዘነ እየበላ ነው። ትጋት ነው፣ ጾም ነው እውቀትን የሚገልጠው። ይሄ ደግሞ እኔ ጨጨጨ ዝም ብሎ ድዝድዝና ይሄ ክርታስ ፍለጋ ደግሞ መሮጥ ምንድን ነው ደግሞ? የሰው ልጅ ክርስቶስን ያህል ጥበብ እያለ ጥበብ ኃጢአት ነው ምንድን ነው? አሁን ስትሰሙት የቄሱ ተማሪ ሁላ እንደሚል ጥበብ ኃጢአት ነው እንዴት ነው ይላል። ጥበብ ኃጢአት ነው ማለት ምንድን ነው? ለእውቀት ብሎ የሆነ ነገር ቢጠጡ ምንድን ነው? ይሄ ተኝተህ እያደርክ ያን በጥብጠህ ጠጥተህ ሊቁ ነህ እግዚአብሔርም አይፈልግም እንዲህ ያለ ነገር። እስቲ አሁን ከነቢያት ከሐዋርያት ከሊቃውንት አንድ ቅጠል በጥብጦ ሊቅ የሆነ ሰው አለ? የለም፣ ማንም የለም። ያሬድ ነው? አባ ጊዮርጊስ ነው? ዮሐንስ አፈወርቅ ነው? ቄርሎስ ነው? ማን ነው? እስቲ አሁን አንድ ማን አለ? እስቲ አሁን ለወደፊቱ ሰው የእውቀት መድኃኒት መጠጣት ይቻላል አይቻልም ብሎ ከጠየቃችሁ ከሊቃውንት የጠጣ ሰው አምጣ ነው። ከሊቃውንት የጠጣ ሰው አምጣ እስቲ ከቅዱሳን በገድልም ሆነ በድርሳን እገሌ ይሄንን ቅጠል ጠጥቶ ሊቅ ሆነ የሚል ካመጣ ጥሩ። አባቶቻችን ካላደረጉት ደግሞ ምንድነው? ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ ነው የሚለው ቅዱስ ቄርሎስ ሲናገር ሃይማኖተ አበው ላይ።
እኛ የአባቶቻችን ጎዳና ያለ ጥርጥር ሃይማኖታቸውን ከነስራቸው ነው የምንከተላቸው። ይሄ ነው። ሰው ለምንድን ነው አዋቂ የማይሆነው ካላችሁ፣ ድንቁርና የሚወለደው ከስንፍና ነው። ስንፍና የሚወለደው ከጥጋብ ነው ማለት ነው። ጥጋብ ልብን ያጨልማል። ጥጋብ የውርደት ምንጭ ነው። ጾምን መሻር የውርደት ምንጭ ነው።